እንዴት ናችሁ ውድ ቤተሰቦቻችን? ከፉአድ ባህሩ የዩቲዩብ ቻናላችን ለዛሬ ደግሞ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በድጋሚ ተገናኘን። ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ዛሬ እንግዲህ በርከት ያሉ ጉዳዮችን እናነሳለን። በተለይ ከዝውውር ጉዳዮች ጋር በተያያዘ የሚነሱ አዳዲስ ጉዳዮች አሉ። በተለይ የቤንጃሚን ሼስኮ ጉዳይ አሁን ላይ በርከት ያሉ ጉዳዮችን እየሰማንበት የሚገኝ የዝውውር መረጃ እየሆነ ይገኛል። ዛሬ የሚወጡ አዳዲስ እንግዲህ ሪፖርቶች እንዳሉ እየተመለከትን እንገኛለን። ኒውካስል ዩናይትድ ዛሬ ይፋዊ ጥያቄ አቅርቧል። ከዛ በተጨማሪ ደግሞ የተጫዋቹ ፍላጎት ደግሞ ወዴት እንደሆነ የሚያሳዩ ደግሞ መረጃዎችን እየሰማን እንገኛለን። በተለይ ደግሞ በስሎቬኒያ እንግዲህ ሀገሩ ስሎቬኒያዊ እንደሆነ ይታወቃል። ይህ ተጫዋች እንግዲህ በስሎቬኒያ በጣም ታማኝ የሚባል የመረጃ ምንጭ ለ66 ዓመታትም ይሄ ጋዜጣ እንግዲህ እንደቆየ ይነገራልና ይሄ ሚዲያ የተጫዋቹ ፍላጎት ወደዚህኛው ክለብ ነው ብሎ ምላሹን ሰጥቷልና ወደ የትኛው ክለብ ማምራት እንደሚፈልግ እየተናገረ ይገኛል። በአንጻሩ ክለቡ አርቢ ላይፕዚሽም ደግሞ አሁን ላይ ላይፕዚሾች እንግዲህ የሚፈልጉት ነገር ራስመስ ሆይለንድ ላይ ትንሽ ገንዘብ ተጨምሮላቸው ተጫዋቹን ወደ ማንቸስተር ዩናይትድ መሸጥ እንደሚፈልጉ እየተነገረ ነው። ነገር ግን ክለቡ እንግዲህ አርቢ ላይፕዚሽ ከኒውካስል ዩናይትድ ደግሞ የመጀመሪያ ዙር ጥያቄ እንደቀረበላቸው እየሰማን እንገኛለን እና የማንቸስተር ዩናይትድ የአጥቂ መስመር ፍላጎትና የቤንጃሚን ሸስኮ ጉዳይ አሁንም በስፋት እየቀጠለ እንደሚገኝ ነው ዘገባዎች የሚያሳዩት። አብዛኞቹ ነገሮች ግን ምናልባት ተጫዋች ወደ ማንቸስተር ዩናይትድ ሊያመራ እንደሚችል የሚያሳዩ ሪፖርቶችን እየተመለከትን እንገኛለን። ምንም እንኳን ኒውካስል ዩናይትድ የመጀመሪያ ዙር ጥያቄን ቀደም ብሎ ማቅረብ ቢችልም የተጫዋቹ ውሳኔ ግን አሁን በርካቶች የሚጠብቁት የተጫዋቹን ውሳኔ ነው። እንግዲህ በጣም በትልቁ እየጠበቁ እንደሚገኙ የሚገለጸው የተጫዋቹ ውሳኔ ነው ሁሉንም ነገር ሊወስን የሚችለው። ተጫዋቹ ማንቸስተር ዩናይትድን መቀላቀል የሚፈልግ ከሆነ ማንቸስተር ዩናይትድ የተጫዋቹን እንግዲህ አርቢ ላይፕዚግ የሚፈልገውን ነገር አሟልቶ ተጫዋቹን ለመውሰድ ዝግጁ ነው። ኒውካስልም ዩናይትድ በተመሳሳይ ከተጫዋቹ ጋር በእርግጥ ስምምነት ላይ አልደረሱም። ነገር ግን የመጀመሪያ ይፋዊ ጥያቄያቸውን አቅርበዋል። እንደውም አንዳንድ ሪፖርቶች እንደሚያሳዩት ከሆነ ኒውካስል ዩናይትድ ምናልባት በዚህ ዝውውር ጉዳይ ላይ ተስፋ እየቆረጠ እንደመጣና ወደ ሌሎች አጥቂዎች ራሱን ማዞር እንዳለበት የሚያሳዩ አይነት መረጃዎችም ሲወጡ ነበር። ምክንያቱም ማንቸስተር ዩናይትድ የተሻለ እድል እንዳለው በተደጋጋሚ ሲዘገብ ከመሆኑ ጋር በተያያዘ ነው። አሁን ላይ አሌክዛንደር ኢሳክ ሊለቅባቸው ነው እና በዚህ ሰዓት ደግሞ ተጫዋች ቶሎ የማያስፈርሙ ከሆነ የዝውውር መስኮቱ ከተዘጋባቸው እንግዲህ አጥቂ ሳያስፈርሙ ነው ውድድር ዓመታቸውን የሚጀምሩትና በጣም ከባድ ሊሆንባቸው ስለሚችል ቶሎ እንግዲህ ውሳኔዎችን መወሰን ወይም ደግሞ ማግኘት ይጠበቅባቸዋል ተብሎ ስለሚታሰብ ነው ኒውካስል ዩናይትዶች በዝውውር ጉዳዮች ላይ ፈጠን ያሉ ውሳኔዎችን እየወሰኑ እንደሚገኙ እየተገለጸ የሚገኘው። እንግዲህ በርከት ያሉ ጉዳዮችን የምናነሳላችሁ ነው የሚሆነው ውድ ቤተሰቦቻችን ከቤንጃሚን ሼስኮ ዝውውር ጋር በተያያዘ። ነገር ግን ይህንን መረጃ ብቻ አይደለም፣ በርከት ያሉ ጉዳዮች የተለያዩ መረጃዎችን እየሰማን እንገኛለን። ከዝውውር ጉዳዮች ጋር በተያያዘ አርሰናል ቤትም ማንቸስተር ዩናይትድ ቤትም ሌሎችም ትልልቅ ክለቦች የተመለከቱ ስፖርታዊ ጉዳዮችን እያነሳሳን ቆይታን እናደርጋለን። እናንተ ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትንም መልሰን ወደ እናንተ የምናደርስበት ፕሮግራም ዛሬም የሚኖር ነው የሚሆነው። ትላንትና በነበረው ፕሮግራማችን ላይ በርከት ያላችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን አድርሳችሁናል። ስምና አድራሻችሁን እየጠቀሳችሁ በዚህ ፕሮግራማችን ስማችሁንና አድራሻችሁን ደግሞ እየጠቀስን ያነሳችሁትን ሀሳብ ደግሞ መልሰን ወደ እናንተም የምናደርስ ነው የሚሆነው። እንድትከታተሉን በአክብሮት እንጋብዛለን። ከዛ ውጭ እንደተለመደው ዛሬ 240 ሰከንድ የሚለው አጠር አጠር ያሉ የዝውውር ጉዳዮችን የምናካፍልበት ፕሮግራምም የሚኖር ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ስምና አድራሻችሁን እየጠቀሳችሁ ሀሳቦቻችሁን comment box ላይ አጋሩን። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰን መጣን። ወደ ቤተሰቦቻችን እየተከታተላችሁን ስለሆነ ከልብ አድርገን እናመሰግናለን። እንግዲህ የቤንጃሚን ሼስኮን ጉዳይ በማስቀደም እንጀምር። የዚህ ተጫዋች የዝውውር ጉዳይ አሁን እያሰለቸ እየመጣ እንደሆነ በርካቶች እየገለጹት ይገኛሉ። ምክንያቱም እንግዲህ ለበርከት ያሉ ጊዜያቶች የዝውውር እየቆየ ይገኛል እና ተጫዋቹም ውሳኔ እስካሁን እንዳልወሰነም እየተነገረ ይገኛል። በተለይ ደግሞ ፋብሪዚዮ ሮማኖ እንደተናገረው ከሆነ ይህ ተጫዋች ምናልባት ውሳኔውን ለመወሰን ትንሽ ሊዘገይ እንደሚችልና ከቤተሰቦቹ ጋር፣ ከቅርብ ጓደኞቹ ጋር፣ ከወኪሎቹ ጋር፣ እሱን ከሚቀርቡት ሰዎች ጋር በሙሉ ስለ ቀጣይ እርምጃው ውሳኔዎችን ለመወሰን እየተነጋገረ እንደሚገኝ ጭምር ነው የሚያሳዩ መረጃዎች እየወጡ የሚገኙት። ሁለቱም ክለቦች አሁን ላይ ይህንን ተጫዋች ለማስፈረም የሚፈልጉት ሁለቱ ክለቦች ማንቸስተር ዩናይትድ እና ኒውካስትል ዩናይትድ የሚጠብቁት የዚህን ተጫዋች ውሳኔ ብቻ ነው። ወደ የትኛው ክለብ መቀላቀል እንደሚፈልግ ብቻ እስኪወስን ድረስ ብቻ ነው የሚጠብቁት። ሁለቱም ገንዘቦችን ይዘው ተጫዋቹን ለማስፈረም በትልቁ እየተንቀሳቀሱ ይገኛሉ። እዚህ ተጫዋች ላይ ብዙ ተጽዕኖ ሊያደርጉ የሚችሉ ጉዳዮች እንዳሉ ይታመናል። ምንም እንኳን አንዳንድ መረጃዎች ተጫዋቹ ማንቸስተር ዩናይትድን መቀላቀል ነው ፍላጎቱ ብለው እየዘገቡ እንደሆነ እየተገለጸ ይገኛል። ምክንያቱም አንደኛ ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ አለመኖሩ ለዚህ ተጫዋች ምንም አይነት እንግዲህ ችግር እንደሌለው ወይም ደግሞ በአውሮፓ ውድድሮች ላይ በሚቀጥለው የውድድር ዓመት ማንቸስተር ዩናይትድ ተሳትፎን አለማድረጉ ይህ ተጫዋች ምንም አይነት ችግር እንደሌለበትና ማንቸስተር ዩናይትድን መቀላቀል በዚህ ምክንያት ወደ ኋላ እንደማይል ነው እየተገለጸ የሚገኘው። ሌላኛው ትልቁ ለዚህ ዝውውር ደግሞ turning point ይሆናል ተብሎ የሚታሰበው የክሪስቶፈር ቪቬል እዚህ ዝውውር ላይ መኖር ነው። ክሪስቶፈር ቪቬል እንግዲህ አርቢ ግሩፕ ውስጥ እንግዲህ ይሰሩ እንደነበር ይነገራል እና ተጫዋቹ አርቢ ሳልዝበርግ በነበረበት ጊዜ በርከት ያሉ የአውሮፓ ታላላቅ ክለቦች በታዳጊነቱ ይህንን ተጫዋች ለማስፈረም ፍላጎቱ ነበራቸው። ያኔ ፍላጎት ከነበራቸው ክለቦች መካከል ማንቸስተር ዩናይትድም ስሙ ይነሳ ነበር። ያኔ ታዳጊ እያለ እንኳን ማንቸስተር ዩናይትድ የዛሬ 3-4 ዓመት ይህንን ተጫዋች ሲመለከተው እንደነበር የሚያሳዩ መረጃዎች ይወጣሉና ያኔ አርቢ ሳልዝበርግ በነበረበት ጊዜ ክሪስቶፈር ቪቬል ነው ለእድገቱ እንዲረዳው በማሰብ ወደ ጀርመኑ አርቢ ላይፕዚሽ እንዲዘዋወር ያደረገውና በአርቢ ላይፕዚሽ ራሱን እንዲያጎለብትም ትልቁን አስተዋጽኦ ያደረገው ያኔ በአርቢ ግሩፕ ውስጥ ይሰራ የነበረው አሁን ደግሞ በማንቸስተር ዩናይትድ ውስጥ ያለው ክሪስቶፈር ቪቬል በዚህ ዝውውር ውስጥም በትልቁ ተሳትፎን እያደረገ የሚገኘው ሰው እንደሆነ ይነገራል። ክሪስቶፈር ቪቬል እና ይህንን ዝውውር ለማጠናቀቅ በትልቁ መስራቱና ከቤንጃሚን ሼስኮ ጋር ደግሞ ከዚህ በፊት በደንብ መተዋወቁ ምናልባት ይህንን ዝውውር ለማድረግ ትልቁን አስተዋጽኦ ሊያደርግ ይችላል ተብሎ ይታመናል። ነገር ግን እንግዲህ የተጫዋቹ ውሳኔ ነው በትልቁ ሊወሰን የሚችለው፣ ምክንያቱም ለቀጣዩ የእግር ኳስ ሕይወቱ በትልቁ እድገቱን የሚያስቀጥልበትን ክለብ መቀላቀልን እንደሚፈልግ እንግዲህ ይታመናል። ታዳጊ ተጫዋች ከመሆኑ ጋር በተያያዘና የተጫዋች እድገቴን እቀጥልበታለሁ የሚያስበውን ብሎ እንግዲህ የሚያስበውን ክለብ ሊቀላቀል እንደሚችል ይታመናል። የቅርብ ሰዎቹንም እያማከረ የሚገኘው በዛ ጉዳይ እንደሆነ ነው እየተገለጸ የሚገኘው። ሁለት አይነት መረጃዎች ግን ከዚህ ጋር እየወጡ ይገኛሉ። አንዳንድ ታማኝነት የሌላቸው የመረጃ ምንጮች ሳቻ ታቮሊየርን ጨምሮ ሌሎችም የመረጃ ምንጮች እንደተናገሩት ከሆነ፣ በተለይ ደግሞ ትላንትና ሌሊቱን አካባቢ የወጡ መረጃዎች እንደሚያሳዩት ከሆነ ይህ ተጫዋች ወደ ኒውካስል ዩናይትድ ማምራት ይፈልጋል፣ ውሳኔውን ወስኖ ጨርሷል የሚል አይነት ሀሳብን ሌሊቱን ሲያወጡ እንደነበር ተመልክተናል። ነገር ግን እነዚህ የመረጃ ምንጮች ታማኝነታቸው አጠያያቂ ናቸው። ፋብሪዚዮ ሮማኖና ሌሎችም እነ ዳቪድ ኦርንስታይን ጭምር ግን የተጫዋች ውሳኔውን ገና እንዳልወሰነና ለመወሰንም የተወሰኑ ቀናት ሊያስፈልገው እንደሚችል ደግሞ የሚያሳዩ ሀሳቦችን ሲሰጡ ተመልክተናል። እና እንግዲህ የነዛ የመረጃ ምንጮች የነ ሳቻ ታቮሊየር እና ሌሎች የመረጃ ምንጮች ሌሊቱን ሲያወጡት የነበረው የመረጃ ያን ያክል ተአማኒነቱ አጠያያቂ የሆነ መረጃዎች እንደሆኑ ይገለጹ ነበር። እንግዲህ ዛሬ ደግሞ የሰማናቸው አዳዲስ ጉዳዮች አሉ። በተለይ ከጥቂት ሰዓታት በፊት የወጡ ደግሞ መረጃዎችን እንደምንመለከተው ከሆነ በዚህ ተጫዋች የዝውውር ጉዳይ ላይ በርከት ያሉ ነገሮችን እየሰማን እንገኛለን። አንደኛው የአርቢ ላይፕዚሽ ፍላጎት ምን እንደሆነ እየተገለጸ ነው። ሁለተኛው እንግዲህ በጣም ታማኝ የሚባል የሀገሩ ሚዲያ ወይም ደግሞ የስሎቬኒያ ሚዲያ፣ ቤንጃሚን ሼስኮ ስሎቬኒያዊ እንደሆነ ይታወቃል እና የስሎቬኒያ ታማኝ የሚባል ሚዲያ 66 ዓመታትን በዚህ የሚዲያ ስራ ላይ ያሳለፈ፣ ከዛ በተጨማሪ ደግሞ የሱ ሀሳብ ደግሞ ምን እንደሆነ ወይም ቤንጃሚን ሼስኮ ምን እንደሆነ ከቅርብ ሰዎች ያገኘሁት ብሎ የተናገረውን ሀሳብ ደግሞ ይፋ አድርገዋል። ሌላኛው ደግሞ የተነሳው ጉዳይ ደግሞ ኒውካስል ዩናይትድ ይፋዊ የዝውውር ጥያቄ ወይም ይፋዊ ገንዘቦችን ማቅረቡ ነው። ከዚህ በፊት ኒውካስል ዩናይትድ ይፋዊ ጥያቄዎችን እንደማያቀርብ ተገልጾ ነበር። ቤንጃሚን ሼስኮ ውሳኔውን እስኪወስን ድረስ እንደሚጠበቅ ነበር ሲገለጽ የነበረው። ከተጫዋቹ ጋር ድርድሮችን ያደርጋሉ ኒውካስል ዩናይትዶች። ተጫዋቹ ውሳኔውን ያሳውቃል። ኒውካስል ዩናይትድን መቀላቀል እንደሚፈልግ ከተረጋገጠ ኒውካስል ዩናይትድ እንግዲህ አርቢ ላይፕዚሾች የሚፈልጉትን ገንዘብ ለመክፈል ወደ ኋላ እንደማይልና ሙሉን ክፍያ ለመክፈል ዝግጁ እንደሆነ ሲገለጽ ነበር። ነገር ግን ኒውካስል ዩናይትድ ቀደም ብሎ ዛሬም ይፋዊ ጥያቄውን ማቅረቡን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በቀጣይ በአርቢ ላይፕዚሽ ይሄ ጥያቄ ተቀባይነት ያገኛል ወይ የምንመለከተው ጉዳይ ነው የሚሆነው። ኒውካስል ዩናይትድ ግን ዛሬም ቤንጃሚን ሼስኮን ለማስፈረም በይፋም ለአርቢ ላይፕዚሽ የመጀመሪያ የዝውውር ጥያቄያቸውን አቅርበዋል። የዝውውር ሂሳቡ ደግሞ 75 ሚሊዮን ዩሮ ቋሚ ክፍያ እንደሆነ ይነገራል። 5 ሚሊዮን ዩሮ ደግሞ ተጨማሪ ክፍያዎችን የያዘ ፓኬጅን ነው ያቀረቡት አርቢ ላይፕዚጎች። ነገር ግን ምላሹ ወደፊት የሚታይ ነው የሚሆነው። እንግዲህ ኒውካስል ዩናይትድ በዚህ ገበያው ላይ አሁን ላይ በዝውውር ገበያው ላይ በንቃት መሳተፍ ያለበት ጊዜ ላይ ተደርሷል። ምክንያቱም በአጥቂ መስመር ላይ አሁን ሁነኛ የሚሉት ተጫዋች የላቸውም። ምክንያቱም አሌክዛንደር ኢሳክ ነው ያለው። እሱ ደግሞ ወደ ሊቨርፑል ልቡ ሸፍቷል። ክለቡን መልቀቅ እንደሚፈልግም እየተነገረ ነው። ሊቨርፑልም ይፋዊ ጥያቄዎችን ወደ ማቅረቡ መጥቷል። ትላንትና የመጀመሪያ ጥያቄውን አቅርበው ውድቅ መደረጉን እናስታውሳለን እና በቀጣይ ቀናትም ገንዘቦችን ጨምሮ መደራደራቸው አይቀሬ ነውና ለኒውካስል ዩናይትድ ከባድ ያደርገዋል። ተጫዋቹም ልቡ ወደ ሊቨርፑል አምርቷል። ከዛ በተጨማሪ ደግሞ ሊቨርፑልም ይህንን ዝውውር ስለሚፈልገው ከፍተኛ ገንዘቦችን እያቀረበ ነውና ይህንን ተጫዋች አስሮ ማቆየት በጣም ከባድ ሊሆን እንደሚችል ነው የሚታመነው። አንዳንድ የተጫዋቹን የቅርብ ሰዎች በተለይ ደግሞ እዛው ክለብ ውስጥ የሚገኙ ተጫዋቾችን ጭምር ኒውካስል ዩናይትዶች ልከው ይህንን ተጫዋች ለማባበልና ለማቆየት ሙከራዎችን አድርገው አልተሳካላቸውም። ከፍተኛ ገንዘቦችን የያዘ ኮንትራትም ለማደስም እንዲሁ ጥያቄ አቅርበውለት አልተሳካላቸውም እና ከዚህ በኋላ ይህንን ተጫዋች የማቆየት እድላቸው በጣም ጠባብ ነው ሊሆን የሚችለው፣ የማይሳካበት እድል ነው በጣም ሰፊ ሊሆን የሚችለው። ተጫዋቹ ከ pre-season tour ኣቸው ጭምር ስብስብ ውስጥ የለም። አሁን ላይ እነሱ የ pre-season tour ኣቸውን አድርገው ጨዋታዎችን እያደረጉ ነው የሚገኙት። እሱ ግን የሚገኘው በስፔን በሪያል ሶሴዳድ የመለማመጃ ስፍራ ላይ በግሉ ልምምዶችን ሲያደርግ እየተመለከትነው እንገኛለን እና ኒውካስል ዩናይትዶች አሌክዛንደር ኢሳክን የማቆየት እድላቸው ጠባብ ነው። አሌክዛንደር ኢሳክ ከወጣ ደግሞ ኒውካስል ዩናይትድ አሁን ላይ ሁነኛ የሚባል የ9 ቁጥር ተጫዋች የለውም። ካሉም ዊልሰን ነበር፣ እሱም ከክለቡ ለቋል። ያስፈረማቸው ተጫዋቾች ደግሞ በ9 ቁጥር ቦታ ላይ የሚጠቀማቸው አይደሉም። እንዲሁ ከኖቲንግሃም ፎረስት ያስፈረመው የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ ኤላንጋን አስፈርመዋል። ነገር ግን በ9 ቁጥር ቦታ ላይ የሚጠቀሙት አይነት ተጫዋች አይደለም እና በዚህ የዝውውር መስኮት የግድ አጥቂ ማስፈረም ይጠበቅባቸዋል። ያንንም አስመልክተው ነበር ሁጎ ኤኪቲኬን ለማስፈረም መጀመሪያ ጥያቄ ያቀረቡት፣ ነገር ግን በሊቨርፑል ተነጥቀዋል። ያኔም እንግዲህ አሁንም በማንቸስተር ዩናይትድ ተመሳሳይ ታሪክ እንዳይገጥማቸው እየተፈራ ይገኛል። እንግዲህ ሁጎ ኤኪቲኬን ለማስፈረም ትልቁ ፍላጎታቸው ነበር። ሊቨርፑልም ይህንን ተጫዋች ለማስፈረም ፍላጎት ነበረው። ኒውካስል ዩናይትድ ቀድሞ የዝውውር ጥያቄ አቀረበ። ነገር ግን ውድቅ ተደርጎ ሊቨርፑል በሶስተኛው ቀን በአራተኛው ቀን ሁጎ ኤኪቲኬን አስፈረመባቸው። ከዛ በኋላም የፊታቸውን ያዞሩት ወደ ቤንጃሚን ሼስኮ ነው። ቤንጃሚን ሼስኮንም ጥያቄዎችን ሳያቀርቡ ረጅም ጊዜያቶችን ከቆዩ በኋላ ዛሬ የመጀመሪያ ይፋዊ ጥያቄያቸውን ያቀርበዋል። ነገር ግን የሚሰሙት ነገሮች ደግሞ ተጫዋቹ ወደ ኒውካስል ዩናይትድ ከማምራት ይልቅ ወደ ማንቸስተር ዩናይትድ ሊያመራ የሚችልበት እድል እየሰፋ እንዳለ የሚያሳዩ ነገሮችን ነው እየተመለከትን የምንገኘውና ምናልባት ተመሳሳይ እጣ ፈንታ ከሊቨርፑል ጋር የገጠማቸው ተመሳሳይ እጣ ፈንታ በማንቸስተር ዩናይትድም ሊገጥማቸው እንደሚችል የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ዳቪድ ኦርነስቲንም አረጋግጦታል። እንግዲህ ኒውካስል ዩናይትዶች ያቀረቡት ጥያቄ ትክክለኛ ነው ወይም የመጀመሪያ ዙር ጥያቄ በትክክልም አቅርበዋል። 75 ሚሊዮን ዩሮና ተጨማሪ 5 ሚሊዮን ዩሮ የያዘን ፓኬጅ በትክክልም አቅርበዋል የሚል መረጃን ደግሞ ይዞ እንደወጣ ነው እየተመለከትን የምንገኘው። ሌላኛው የሰማነው ጉዳይ ደግሞ አርቢ ላይፕዚጎች አንድ የሚፈልጉት ነገር እንዳለ እየተገለጸ ነው። አርቢ ላይፕዚጎች ደግሞ ትኩረታቸውን እንግዲህ ቤንጃሚን ሼስኮ መውጣቱ አይቀሬ እንደሆነ ነው እየተረጋገጠ የሚገኘው። ወይ ወደ ማንቸስተር ዩናይትድ ወይ ወደ ኒውካስል ዩናይትድ ማምራቱ አይቀሬ ነው። ስለዚህ ቤንጃሚን ሼስኮን ደግሞ መተካት ሌላኛው አርቢ ላይፕዚግ የሚጠበቅባቸው ነገር ነው እና ይህንን ተጫዋች ደግሞ ለመተካት የሚፈልጉት በአንድ ተጫዋች ነው። እሱም በማንቸስተር ዩናይትዱ ራስመስ ሆይላንድ ነው ይህንን ተጫዋች መተካት የሚፈልጉት። ስለዚህ ራስመስ ሆይላንድን ደግሞ ከሆነ ማስፈረም የሚፈልጉት መደራደር የሚችሉት ከማንቸስተር ዩናይትድ ጋር ነው። እንግዲህ ቤንጃሚን ሼስኮ ለኒውካስል ዩናይትድ ከሰጡ በኋላ ማንቸስተር ዩናይትድ አጥቂ ሳያገኝ እንግዲህ ይህንን ተጫዋች ራስመስ ሆይላንድን አሳልፎ ይሰጣቸዋል ተብሎ በጭራሽ እንደማይጠበቅ ነው መረጃዎች የሚያሳዩትና ስለዚህ አሁን ላይ እንግዲህ አርቢ ላይፕዚጎች ለመደራደር በትልቁ እድሉ የሚኖራቸው ከማንቸስተር ዩናይትድ ጋር ይሆናል ተብሎ ይጠበቃል። ይህንን ተጫዋች እንግዲህ ከማንቸስተር ዩናይትድ በመውሰድ እና ተጨማሪ ገንዘቦችን በማግኘት የአርቢ ላይፕዚጉን አጥቂ ቤንጃሚን ሼስኮን ደግሞ ለማንቸስተር ዩናይትድ ለመስጠትም ፍላጎቶች እንዳላቸው የሚያሳዩ ሪፖርቶችን እየተመለከትን እንገኛለን እና በቀጣዮቹ ቀናት በጣም በትልቁ የዚህን ተጫዋች የዝውውር ጉዳይ በስፋት ልንመለከት የምንችልበት እድሎች እንዳሉ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የተጫዋቹ ውሳኔ ግን እንዳልኳችሁ ከሁሉም በላይ በጣም ተጠባቂው ነገር ማንቸስተር ዩናይትዶችም ኒውካስል ዩናይትድም በጣም በትልቁ የሚጠብቁት የዚህ ተጫዋችን ውሳኔ ይሆናል ተብሎ ነው የሚጠበቀው። በቀጣይ ቀናት የዚህ ተጫዋች ዝውውር ጉዳይ በስፋት ይነገራል ተብሎ እንደሚታሰብ ነው መረጃዎቹ እየወጡ የሚገኙት። የእናንተን ግምት ግን ልታጋሩን ትችላላችሁ። ቤንጃሚን ሼስኮ እንግዲህ ከሰማችኋቸው መረጃዎች መካከል ቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ ሊዘዋወር ይችላል ወይስ ወደ ኒውካስል ዩናይትድ ሊዘዋወር ይችላል የሚሉትን ጉዳዮች ልትነግሩን ትችላላችሁ። ሀሳብ አስተያየቶቻችሁን comment box ላይ እንድታጋሩን በአክብሮት ነው የምንጋብዛችሁ።
ሊቨርፑል ለዳርዊን ኑኔስ የሚፈልገውን ዋጋ ለዩቬንቱስ ነግረዋል። አንድ ታማኝ የጣሊያን ጋዜጣ እንደዘገበው ከሆነ ሊቨርፑል ለዳርዊን ኑኔስ ምን ያክል ገንዘብ እንደሚፈልግ ለዩቬንቱስ እና ለሌሎች ፈላጊ ክለቦቹም ጭምር እንደተናገሩ ነው የተገለጸው። በተጨማሪም ቲምቶክ የዩራጓዊው አጥቂ ሽያጭም አርኔ ስሎትና ሪቻርድ ሂውዝ የኒውካስል ዩናይትዱን ኮከብ አሌክዛንደር ኢሳክን ለማስፈረምም እንዴት ሊረዳቸው እንደሚችል ጭምርም እንደተነጋገሩበት ነው የተገለጸው። ዳርዊን ኑኔስ በሜዳ ላይ የሚሰጠው ትጋትና ስራው ፈጽሞ አጠያያቂ ባይሆንም የዩራጓይ ብሔራዊ ቡድን ተጫዋች ግን ብዙውን ጊዜ ቀላል እድሎችን ሲያመክንም እንመለከታለን። በፕሪምየር ሊግ ውስጥም ጥሩ ጎል አስቆጣሪ መሆኑን ማረጋገጥ አልቻለም። በ143 ጨዋታዎች 40 ጎሎችንና 26 ለጎል የሆኑ ኳሶችን ማቀበል ግን ችሏል። አሰልጣኝ አርኔ ስሎትና የስፖርቲንግ ዳይሬክተሩ ሪቻርድ ሂውዝ የ26 ዓመቱን ተጫዋች ለመሸጥም ከውሳኔ ላይ ደርሰዋል። ታማኙ ጋዜጠኛ ፋብሪዚዮ ሮማኖ እንደሚዘግበው ከሆነ ኑኔዝ በዚህ ክረምት 100% ሊቨርፑልን ይለቃል። የሳዑዲ ፕሮሊግ ክለቦችም እሱ ላይ በትልቁ ፍላጎት አላቸው። አሁንም ደግሞ የሴሪኤው ክለብ ዩቬንቱስ የሊቨርፑልን አጥቂ ለማስፈረምም ከዳርዊን ኑኔስ ወኪሎች ጋርም እየተነጋገረ መሆኑን ግን የሚያሳዩ መረጃዎች እየወጡ ይገኛሉ። ሊቨርፑል በዚህ ክረምት ዳርዊን ኑኔዝን ለመሸጥ ቆርጦ ተነስቷል። እናም ቢያንስ 55 ሚሊዮን ዩሮ አካባቢ ይፈልጋል ተብሎ ነው የሚታሰበው። ሆኖም ግን የፕሪሚየር ሊግ ሻምፒዮኖቹ የተወሰኑ ቅድመ ሁኔታዎችን ሲሟሉ ብቻ እንግዲህ የውሰት ዝውውርን ጨምሮ ሌሎች አማራጮችንም ክፍት ያደርጋሉ ተብሎ ይታሰባል። ይህም ዩቬንቱስ በእሱ ላይ ፍላጎት በደንብ እንዲያሳይም አድርጎታል። ቱቶ መርካቶ እንደዘገበው ከሆነ ዩቬንቱስ ለማንኛውም አጥቂ የቋሚ ዝውውር ገንዘብን ለመሰብሰብም ዶሻን ቭላሆቪችን መሸጥ እንደሚጠበቅበት ነው መረጃው እያሳየ የሚገኘው። የዳርዊን ኑኔስ ሽያጭ ለአሌክዛንደር ኢሳክ ወደ ሊቨርፑል መምጣትም የሚያግዝ አይነት ገንዘብን ለማግኘት በትልቁ ይጠቅማቸዋል ተብሎ ይታሰባል። ቶትንሃሞች የፓሪሰን ዠርሜኑን በውሰት ዩቬንቱስ ያሳለፈውን ራንዳል ኮሎሙአኒ ለማስፈረም እየሞከሩ ነው። አንድ ዘገባ እንዳሳየው ከሆነ ቶትንሃም የፓሪሰን ዠርሜኑን አጥቂ ለማስፈረም ዩቬንቱስ ያቀደውን እቅድ በቁም ነገር እያደናቀፈ ነው ተብሏል። አንድ ጊዜ ብቻ እንግዲህ እንደሚቀርቡ መረጃዎች ከሚያሳዩት ከሆነም ጥያቄ ለማቅረብም ዝግጁ እንደሆኑም ጭምር የተነገረው። ቶትንሃም ሆትስፐርስ በዚህ ክረምት የማታያስ ቴልን የውሰት ቆይታ ወደ ቋሚነት የመቀየር እንግዲህ አማራጫቸውን ተጠቅመው ማቆየታቸው ይታወሳል። እንግዲህ ቡድናቸውን እያጠናከሩ ነው። ከዚያ በኋላ ሙሐመድ ቁዱስን አስፈርመዋል። ይሁን እንጂ አዲሱ አሰልጣኝ ቶማስ ፍራንክ ብዙ አማራጮች ቢኖራቸውም ፉት መርካቶ አሁን ላይ ተጨማሪ አጥቂ ሊያገኙ እንደሚችሉ ነው የገለጸው። ራንደል ኮሎሞአኒ ከአይንትራክት ፍራንክፈርት በ90 ሚሊዮን ዩሮ እና ተጨማሪ ክፍያዎችም ከተዘዋወረ ሁለት የውድድር ዘመናት በኋላ የፓሪስ ሰን ዠርሜንን ቡድን ለቆ የመሄድ እቅድ እንዳለ ነው የተነገረው። የ26 ዓመቱ የፈረንሳይ ብሔራዊ ቡድን ተጫዋች ባለፈው የውድድር ዘመን ሁለተኛውን አጋማሽ ላይ በውሰት ወደ ዩቬንቱስ በመሄድ በ22 ጨዋታዎች 10 ጎሎችን በማስቆጠርም ተጽዕኖን መፍጠር ችሎ እንደነበር እናስታውሳለን። በሳምንቱ መጀመሪያ ላይ ፋብሪዚዮ ሮማኖ በትዊተር ገጹ ላይ እንዳስታወቀው ከሆነ የራንዳል ኮሎሙአኒ ተመራጭ መዳረሻ ዩቬንቱስን እንደገና መቀላቀል ነው። ነገር ግን ፉት መርካቶ ዘገባው ላይ እንዳሳየው ከሆነ ዩቬንቱስ ከፓሪስ ሳን ዠርሜን ጋር ስምምነት ላይ መድረስም ብቻ ሳይሆን ከራንዳል ኮሎሙአኒ ጋርም በግል የውል ስምምነት ድርድር ላይ መግባባት አልቻሉም። ቶተንሃም ለአጥቂው አንድ ጊዜ ብቻ የሚቀርብ የቋሚ ዝውውር ጥያቄን ሊያቀርብ እንደሆነ እየተነገረ ነው። ዩቬንቱስ እስካሁን ተስፋ ባይቆርጥም የዝውውር ሂደቱ መዘግየቱ ለቶትንሃምም በር ይከፍታል ተብሎ እንደሚጠበቅ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሰንደርላንድ የቸልሲውን አጥቂ ማርክ ጉዩን ለማስፈረም ተስማማ። ከስካይ ስፖርትስ በተገኘ ዘገባ መሰረት የ19 ዓመቱ ተጫዋች ለአንድ የውድድር ዘመን በውሰት ሰንደርላንድን ይቀላቀላል። አዲስ ወደ እንግሊዝ ፕሪምየር ሊግ ያደገው ክለብ ጋርም የሕክምና ምርመራውን ለማጠናቀቅም ፍቃድ ተሰጥቶታል። የቀድሞው የባርሴሎና ወጣት ተጫዋች የሊድስ ዩናይትድ ኢላማ የነበረ ቢሆንም ሰንደርላንድ እሱን ለማስፈረም ግን ሊድስን አሸንፏል። ሰንደርላንድ ለአጥቂ ክፍሉ የበለጠ ጥራትና ጥልቀትን ማከልም ይፈልጋል። እናም የ19 ዓመቱ ተጫዋችም በጣም ጥሩ ግዢ ሊሆን እንደሚችል ነው የሚታመነው። በሚቀጥለው የውድድር ዘመን በሰንደርላንድ የመጀመሪያ አሰላለፍ ውስጥም ቦታ ማግኘት እንደሚችል ይታመናል። ሰንደርላንድ በፕሪሚየር ሊግ ውስጥ ጥሩ አፈጻጸምን ለማሳየትና ከፍተኛው ሊግ ላይም ለመቆየት ፍላጎት አላቸው። ቡድናቸውን የበለጠ ማጠናከርም ይኖርባቸዋል። እናም ወጣቱ አጥቂ ጠቃሚ ተጨማሪ ተጫዋች ሊሆን እንደሚችል ነው የሚታመነው። የ19 ዓመቱ ተጫዋች በከፍተኛ ደረጃ ራሱን ለማረጋገጥም ጓግቷል። እናም በሚቀጥለው ክረምት የተጫዋቾች የዝውውር መስኮትም ተጫዋች ሆኖ ወደ ቸልሲ ለመመለስም ነው ፍላጎቱ። በሰንደርላንድ እንግዲህ መደበኛ የጨዋታ ጊዜን ማግኘቱ የእሱ እንግዲህ የተሻለውን ሊያወጣ ይችላል። በሚቀጥለው የውድድር ዘመንም እድል እንዲሰጡት የክለቡ አሰልጣኝ ቡድንን ለማሳመንም በልምምድ ላይ ጠንክሮ መስራት እንደሚኖርበት ነው መረጃው ያሳየው። አርሰናል የሪያል ማድሪዱን አጥቂ አማካይ ብራሂም ዲያዝን ከሚከታተሉ ክለቦች መካከል አንደኛው እንደሆነ መረጃው ወጣ። ከዚህ ቀደም በማንቸስተር ሲቲ በእንግሊዝ ተጫውቶ የነበረው የ25 ዓመቱ ተጫዋች በሳንቲያጎ ቤርናቢው የወደፊት እጣ ፈንታው ላይ አጠራጣሪ ነው። ዲያዝ እንግዲህ የአሁኑ ውሉ በ2027 ላይ የሚያበቃ ቢሆንም ፉትቦል ደ ኢስፓና እንደዘገበው ከሆነ በቅርቡ ስምምነት ላይ ቢደረስም አዲስ ውል ለመፈረም ግን እስካሁን ድረስ አልቻለም። ይህም ደግሞ አርሰናልና ኤሲ ሚላን ሁኔታውን በቅርበት እንዲከታተሉትም አድርጓቸዋል ሲል ዘገባው አክሎ ይገልጻል። ሆኖም ግን ይህ አሁንም ገና በጅምር ላይ ያለ ነገር ይመስላል። ምንም አይነት ድርድር ወይንም ደግሞ የዝውውር ጥያቄ በቅርቡ አይቀርብም። ዲያዝ በሪያል ማድሪድ ውስጥ ራሱን በአግባቡ ማቋቋም ባለመቻሉ ሌላ ቦታ ላይ አዲስ ፈተናን ለመሞከር መወሰኑ ትክክል ሊሆን ይችላል። የሞሮኮ ብሔራዊ ቡድን ተጫዋች በኤሲ ሚላን በውሰት በነበረበት ጊዜ ጥሩ ብቃትን ያሳየ ሲሆን ብዙ የጨዋታ ጊዜያቶችን ካገኘም የስራ ዘመኑን የማደስ እድልም ይኖረዋል ተብሎ ይታሰባል። ዲያዝ ከዚህ ቀደም በሲቲ የፕሪሚየር ሊግና በሪያል ማድሪድ የቻምፒየንስ ሊግ ዋንጫዎችን በማሸነፉ በአርሰናል ደግሞ ሌሎች ፍላጎቶች ሊኖሩት እንደሚችሉ ጭምር ነው የሚነገረው። ባሪሽ አልፐር እንግዲህ ይልማዝ የቱርኩን ክለብ ጋላት ሳራይን እንደሚለቅ ተነግሯል። ተጫዋቹ ከቅርብ ወራት ወዲህ ከበርካታ ክለቦች ጋር ስሙ ሲያያዝ የቆየ ተጫዋች ነው። እናም የጋላት ሳራይ አሰልጣኝ የሆኑት ኦካን ቡራክ በፕሪሚየር ሊግ ውስጥም መካከለኛ ቡድን ለመቀላቀልም ትልቅ እድል እንዳለው እየተናገሩ ይገኛሉ። ዌስትሃም ዩናይትድ በተጫዋቹ ላይ ፍላጎት አሳይቷል። እናም ቡራክ ዌስትሃምን ለመቀላቀል ይልቅ እንደ ሊቨርፑል ወይም ቶትናም ያሉ ክለቦችን መቀላቀልን እንዳለበት ነው የጠቆሙት። እንግዲህ እንደተናገረው ከሆነ ለባሪሽ እንዲህ ብለውታል። አሁን ላይ የአውሮፓ አይኖች በጋላት ሰራይ ላይ ናቸው። ባደረጋቸው እንቅስቃሴዎች በቻምፒየንስ ሊግ ውስጥ እንግዲህ ያደረጋቸው ተጨማሪ ነገሮች ለአንድ ተጨማሪ ዓመት እንዲጫወት ብናደርገው በጣም ጥሩ ነበር። ራስን በተሻለ ቦታ አሳይና ወደ ከፍተኛ ደረጃ ቡድኖችን መሄድ ትችላለህ። ዌስትሃም ከመሄድ ይልቅ ግን ወደ ቶትናም ወይም ወደ ሊቨርፑል ሂድ ሲል ነው የቱርኩ ጋዜጠኛ አሊ ኩክ እንግዲህ ዘገባው ላይ ያስረዳው። ተጫዋቹ ምን እንደሚወስን ማየቱ አስደሳች ነው የሚሆነው። የ25 ዓመቱ ተጫዋች በቱርክ በጣም አስደናቂ ጊዜያቶችን አሳልፏል። እናም ለዌስትሃም ጥሩ ግዢ ሊሆን እንደሚችል ነው የሚታመነው። ቶተንሃምና ሊቨርፑል እስካሁን እሱን ለማስፈረም ምንም አይነት እንቅስቃሴ አላደረጉም። ዌስትሃም ፊርማውን ለማስጠበቅ ፍላጎት አለው። እናም የቃል ጥያቄ ማቅረባቸው ይነገራል። የቱርኩ ክለብ ደግሞ ወደ 40 ሚሊዮን ዩሮ የሚጠጋ ክፍያም ይጠይቃል። ተጫዋቹ እስከ 2027 ድረስም ውል እንዳለው ነው የሚነገረው። ማንኛውም ግዢ ክለቡ የሚጠይቀውን ዋጋ ማሟላት ይኖርበታል ተብሎም ነው የሚታሰበው። ጄደን ሳንቾ ቀጣዩ ዝውውሩ በሙያው ውስጥም በጣም አስጊ መሆኑን ጠንቅቆ ያውቃል። እናም ሪፖርቶች እንደሚያመለክቱት ማንቸስተር ዩናይትድ ክንፍ ተጫዋቹን በሙያው የተሻለ የሚሰማውን ክለብ ለመቀላቀልም ትልቅ መስዋዕትነት ለመክፈልም ፍቃደኛ ነው። ሳንቾ ከቦሩሲያ ዶርትመንድ ጋር ለ4 ዓመታት ባሳለፈው አስደናቂ ጊዜ ምክንያት ከ73 ሚሊየን ፓውንድ ወደ ማንቸስተር ዩናይትድ ተዘዋውሯል። ከማርኮ ሮይስ፣ ጁድ ቤሊንግሃም እና ኤርሊንግ ሃላንድ ጋር በመሆንም ብዙ ግቦችንና አሲስቶችን ያስመዘግብ ነበር። ሆኖም ግን በኦልድ ትራፎርድ የነበረው የሙያ ሕይወት ቀስ በቀስ የወረደ ሆኗል። በመጨረሻም ራሱን ማሳየት አቅቶታል። አሁን ባለው ሁኔታ ወደ ዶርትሙንድና ወደ ፕሪሚየር ሊጉ ተቀናቃኛቸው ቸልሲ በውሰት መሄዱ ምንም የተሳካ ነገርን አላመጣለትም። የ25 ዓመቱ ሳንቾ አሁን ላይ የሙያው ሕይወቱ ምርጥ ዓመታት ውስጥ መግባት ያለበት ቢሆንም ከማንቸስተር ዩናይትድ ውጭ ግን ያሳልፋል። ምክንያቱም ማንቸስተር ዩናይትዶች ከሱ ጋር ያላቸው ግንኙነትን ለማቋረጥ ቆርጠው ተነስተዋል። የጀርመኑ ቢልድ እንደዘገበው ከሆነም ሳንቾ ቀጣይ ዝውውሩ ለሙያው ትክክለኛ መሆኑን ለማረጋገጥም ባለው ቆራጥነት ምክንያትም ወደ ዶርትሙንድ ለመመለስ ከፍተኛ የደሞዝ ቅናሽንም ለማድረግ ፍቃደኛ ነው። ሪፖርቱ ሲናገርም ጄደን ሳንቾ በቀጣይ እንግዲህ ማንቸስተር ዩናይትድን እንደሚለቅ ተረጋግጧል። ወደ 16 ሚሊዮን ዩሮ ገደማም ደግሞ ያገኛሉ ዩናይትዶች። በዶርትሙንድ ውስጥ ግን ይህ ከከፍተኛ ደሞዝ ተከፋዮች መካከል አንደኛው እንዲሆንም እንዳደረገው ነው የተገለጸው። የሊቨርፑሉ ተከላካይ ኢብራሂማ ኮናቴ ስለወደፊቱ ውሳኔውን ወስኗል። የሪያል ማድሪድ ፍላጎት ቢኖርም በክለቡ ለመቆየት ግን ፍላጎት እንዳለው ነው የሚገለጸው። በፈረንሳይ ምንጮች ዘገባ መሰረት የሊቨርፑሉ ተከላካይ ኢብራሂማ ኮናቴ ስለወደፊቱ ውሳኔን ወስኗል። ሪያል ማድሪድ ፍላጎቱን ቢያሳይም ተጫዋቹ ግን በአንፊልድ ይህንን ዓመት መቆየትን ምርጫው እንዳደረገ ይነገራል። ማድሪድ በዚህ ክረምት ከሊቨርፑል የእንግሊዝ ብሔራዊ ቡድን ተጫዋች የሆነውን ተከላካይ ትሬንት አሌክዛንደር አርኖልድን አስፈርሟል። የስፔኑና የአውሮፓው ግዙፍ ክለብ አሁን ደግሞ ትኩረቱን ኢብራሂማ ኮናቴ ላይ አድርጓል። ኮናቴ ከፕሪምየር ሊግ ሻምፒዮኖቹ ጋር ያለው ውል በ2025/26 የውድድር ዘመን መጨረሻ ላይ የሚያበቃ ሲሆን እስካሁን ድረስ አዲስ ውል ግን አልፈረምም። መጀመሪያ ላይ ማድሪድ ኢብራሂማ ኮናቴን በሚቀጥለው ክረምት የተጫዋቾች የዝውውር መስኮት በነፃ ዝውውር ለማስፈረም አስቦ ነበር። ነገር ግን አሰልጣኝ ሻቪ አሎንዞ ከዲን ሃውችሰን ጋር በመጣመር በሶስት ተከላካዮች ወይም በአራት ተከላካዮች ለመጫወት የሚያስችለውን ታክቲካዊ ተለዋዋጭነትን ለማግኘትም አዲስ እንግዲህ ተከላካይ አሁንም እንዲመጣ አጥብቆ እየጠየቀ ነው። የስፔኑ ሚዲያ ዲያሪዮ አስ እንደዘገበው ከሆነም ሊቨርፑል ለኢብራሂማ ኮናቴ 50 ሚሊዮን ዩሮ ይፈልጋል። ማድሪድ ግን ከ25 ሚሊዮን ዩሮ በላይም ለመክፈል ፍቃደኛ አይደለም። ጋዜጠኛው እንደተናገረው ከሆነ ኢብራሂማ ኮናቴ ከሊቨርፑል አዲስ ውል ጥያቄ ቀርቦለታል ብሏል። አክሎም ይህንን ጥያቄ ደሞዙን በእጅጉ ይጨምረዋል። ኮናቴ በቅርቡ ከሪያል ማድሪድ ጋር ባደረገው ሚስጥራዊ ውይይትም ለመልቀቅ ፍላጎት አሳይቶ ስለነበር አሁን አማራጮቹን እየገመገመ እንደሆነ ነው የሚገለጸው። የፈረንሳዩ ጋዜጣ እንግዲህ እንደተነገረው ከሆነ ኢብራሂማ ኮናቴ ሁኔታው አዲስ መረጃን ይዞ ወጥቷል። ተከላካዩ በሊቨርፑል ለመቆየት ፍላጎት እንዳለው ጭምር ነው መረጃውን ያሳየው። ሳውዝሃምፕተን ለታዳጊው ታይለር ዲብሊንግ የቀረበለትን የመጀመሪያ የ27 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ ካደረገ በኋላ ኤቨርተን የጨመረ ዋጋ ይዞ እንደሚመለስ ተዘግቧል። የኤቨርተኑ አሰልጣኝ ዳቪድ ሞይስ አዲስ ክንፍ ተጫዋችን ማስፈረም ቅድሚያ የሰጡ ሲሆን ሌሎች ተጫዋቾችን ለማስፈረም ያልቻለውን የኤቨርተን ቡድን ትኩረቱን ወደ ሳውዝሃምፕተኑ ታዳጊ አዙረዋል። ቲም ቶክ በ July 31 እንዳስነበበው ኤቨርተን ለሊዮኑ ማሊክ ፎፋና፣ ለሪያል ሶሴዳዱ ታኬፉሳ ኩቦ እና ለኮሞ አሳን ዲያዎ የቀረበው ጥያቄ ቢኖርም በዝውውሩ ላይ ግን መሻሻሎችን እንዳላሳየ ነው እየተገለጸ የሚገኘው። ኤቨርተን አሁን ላይ ትኩረቱን ዲብሊንግ ላይ አድርጓል። እናም አስተማማኝ ጋዜጠኛ የሆኑት ፖል ጆይስ ኤቨርተን ለ19 ዓመቱ ተጫዋች ያቀረበው የመጀመሪያ የ27 ሚሊዮን ፓውንድ ጥያቄን በሳውዝሃምፕተን እንደተከለከለ ገልጿል። ይሁን እንጂ የሊቨርፑል ኤኮ ጋዜጠኛ የሆነው ጆን ቶማስን ጨምሮ በርካታ ጋዜጦች ቀኝ ክንፍ ተጫዋቹ አሁንም የኤቨርተን ፍላጎት እንደሆነ አረጋግጧል። እናም ኤቨርተን በቅርብ ቀናት ውስጥም ሌላ ጥያቄ ያቀርባል ተብሎ ይጠበቃል። ባለፈው የውድድር ዘመን ከሊጉ የወረደው የሳውዝሃምፕተን ቡድን አባል የነበረው ዲብሊንግ በ33 የፕሪሚየር ሊግ ጨዋታዎች ላይ ሁለት ጎሎችንና አንድ assist ም አስመዝግበዋል። ኤቨርተን ዲብሊንግን ለረጅም ጊዜ ጠቃሚ ከሚሆኑ ተጫዋቾች አንዱ አድርጎ ይመለከተዋል። በተመሳሳይ ጊዜ ባለፈው የውድድር ዘመን በውሰት ከቡድኑ የወጡት ጃክ ሃሪሰን እና ጃስፐር ሊንደስትሮም የተዉትን ክፍተትም በአስቸኳይ ሊሞላው እንደሚችል ነው የሚታመነው። ሳውዝሃምፕተን ለዲብሊንግ ቀደም ሲል 100 ሚሊዮን ፓውንድ ዋጋ አስቀምጦ ነበር። ማንቸስተር ዩናይትድ እና ቶትንሃም ተጫዋቹን ለማግኘት ከሚያስቡ ክለቦች መካከልም እንደሆኑ ይነገራል። ይሁን እንጂ ክለቡ ወደ ሻምፒዮንሺፕ ከወረደ በኋላ ዋጋው አቅልሎታል። አሁን ላይ 40 ሚሊዮን ፓውንድ ዋጋ እንደተለጠፈበት ነው የሚነገረው። ዌስትሃም ዩናይትድ፣ ሊድስ እና ክሪስታል ፓላስ የ20 ሚሊዮን ፓውንድ ዋጋ ያለውን ተጫዋች ለማግኘት ጥረት እያደረጉ እንደሚገኙ ይገለጻል። ዌስትሃም ዩናይትድ፣ ሊድስ ዩናይትድ እና ክሪስታል ፓላስ ከሳውዝሃምፕተን የፖርቱጋላዊውን ተጫዋች ማታያስ ፈርናንዴስን ለማስፈረም ከፍተኛ ፍላጎት አላቸው። ሆኖም ግን ተጫዋቹ ወደ ፕሪምየር ሊግ የመመለስ እድልንም እንዲሁ ላይቀበለው እንደሚችል ቲም ቶክ ዘግቧል። ሶስቱም ክለቦች ስለ ፖርቱጋላዊው አማካይ ጠይቀው የነበረ ቢሆንም ከዩቬንቱስ እና አትሌቲኮ ማድሪድ ፍላጎት እያገኘ ነው። ይህ ደግሞ ለ21 ዓመቱ ተጫዋች የውጭ ክለቦችን የመቀላቀል እድሉን የበለጠ ማራኪ ያደርገዋል። የመጨረሻ ውሳኔው ምን እንደሚሆን ወደፊት የሚታይ ጉዳይ ነው። የተጫዋቹ ዋጋ 20 ሚሊዮን ፓውንድ ሲሆን ሶስቱም የእንግሊዝ ክለቦች ይህንን ገንዘብ የመክፈል አቅም አላቸው። ፈርናንዴስ ለሶስቱም ክለቦች በጣም ጥሩ ግዢ ሊሆን እንደሚችል ይታመናል። በጥልቅ አማካኝነትም ሆነ ወደፊትም ቀርቦ መጫወት የሚችል አይነት ተጫዋች ሲሆን የተሟላ የአማካይ ስፍራ ተጫዋች ለመሆንም የሚያስፈልጉት ሁሉንም ብቃቶች የያዘ ተጫዋች ነው። ሳውዝሃምፕተን ባለፈው የውድድር ዘመን ወደ ታችኛው ሊግ ቢወርድም ፈርናንዴስ ግን በፕሪሚየር ሊጉ ባሳያቸው ጥሩ አፈጻጸሞች በርካቶችን አስደምሟል። በከፍተኛ ሊግ የመጫወት ብቃትም አለው። እናም ወደ የትኛው ክለብ እንደሚያመራ ግን ወደፊት የሚታይ ነው የሚሆነው። አማካዩ በመደበኛነት የሚጫወትበትን ክለብ መቀላቀል ይፈልጋል። በትልቅ ክለብ እንግዲህ የመጠባበቂያ ወንበር ላይ መቀመጥን ለእድገቱ ጠቃሚ እንደማይሆን ነው የሚያምነውና በቋሚነት የሚያሰልፉትን ክለቦችን ነው መቀላቀል ፍላጎቱ እንደሆነ የተነገረው። አስቶን ቪላ በዚህ ክረምት ሮድሪጎ ሙኔዝን ከፉልሃም የማስፈረም እድል ተሰጥቶታል። ፉልሃም በአሁኑ ሰዓት ከተጫዋቹ ጋር በውል ድርድር ላይ ቢሆንም እስካሁን ድረስ ግን ከስምምነት ላይ አልደረሱም። የ24 ዓመቱ አጥቂ ወኪሎች እንግዲህ አሁንም ተጫዋቹ ለተለያዩ ክለቦች እያቀረቡ ሲሆን አስተን ቪላና ቶትንሃምም ተጫዋቹን ለዝውውር ዝግጁ መሆኑን እንዲያውቁ ተደርጓል። ፉልሃም ከኤፕሪል ጀምሮ ከሙኔዝ ጋርም በአዲስ ውል ላይ ሲነጋገሩ ቆይተዋል። ነገር ግን ምንም አይነት ስምምነት ላይ አልተደረሰም ሲል ነው ግሬም ቤይሊ ለቲቢአር ፉትቦል የተናገረው። አስቶን ቪላ በአጥቂ ክፍል ውስጥም ተጨማሪ ጥራትና ጥልቀት ያስፈልገዋል። እናም የ24 ዓመቱ ተጫዋችም ለማስፈረም በጣም ተመራጭ ሊሆን ይችላል። ባለፈው የውድድር ዘመን በፕሪሚየር ሊጉ በጣም አስደናቂ ጊዜን ነበር ያሳለፈው። እናም የአስተን ቪላ የወደፊት ሁኔታም እንዲሻሻል ሊረዳው ይችላል። በኦሌ ዋትኪንስ ላይ ከመጠን በላይ ጥገኛ ሆነዋል አስተን ቪላዎች። እናም የእንግሊዙን ዓለም አቀፍ ተጫዋችም በአጥቂ ክፍል ውስጥ ተጨማሪ ድጋፎች እንደሚያስፈልጉትም ያምናሉ። የአጥቂ ወኪሎቹ ባለፈው የውድድር ዘመን ባሳዩ አፈጻጸም ምክንያት ትርፋማ ውል እንደሚገባው ነው የሚያምኑት። እናም ፉልሃም እንዲቆይ ለማሳመን ተገቢውን ጥረት ማድረግም ያስፈልጋቸዋል። አስተን ቪላና ቶትናም ባሉት ክለቦች ፍላጎት ምክንያትም ፉልሃም አጥቂውን ለማቆየትም ቀላል እንደማይሆንለት ነው እየተገመተ እንደሚገኝ ዘገባዎቹ እያሳዩ የሚገኙት። ሌላኛው ኤሚሊያኖ ማርቲኔዝን የተመለከተ መረጃ ነው። ኤሚሊያኖ ማርቲኔዝ በ30 ሚሊዮን ፓውንድ ዋጋ ከክለቡ ሊለቅ እንደሚችል እየተነገረ ነው። ኤሚሊያኖ ማርቲኔዝ በክረምቱ የተጫዋቾች የዝውውር መስኮት ከአስተን ቪላ ሊለቅ ይችላል በሚል እየተነገረ ሲሆን ፓሪስ ሳን ዠርሜን እሱን ለማስፈረም ከሚፈልጉ ክለቦች ዝርዝር ውስጥ ይገኝበታል። መጀመሪያ ላይ ተጫዋቹ ከማንቸስተር ዩናይትድ ጋር ስሙ ሲያያዝ ነበር። ነገር ግን የፕሪሚየር ሊጉ ክለብ ከፈረንሳይ ቡድን ጂያንሉጂ ዶናሩማን ለማስፈረም እየፈለገ ነው። በዚህም ምክንያት ፓሪስ ሳን ዠርሜን የጣሊያናዊውን ግብ ጠባቂ ለመተካትም የአርጀንቲናውን ዓለም አቀፍ ተጫዋች ለማስፈረምም ፍላጎት አሳይተዋል። በፉትቦል ኢንሳይደር መሰረት የደቡብ አሜሪካውን ተጫዋች ለማስፈረም 30 ሚሊዮን ፓውንድ በቂ ሊሆን ይችላል ተብሏል። አስቶን ቪላ ለአዳዲስ ተጫዋቾች የሚያስፈልገውን ገንዘብ ለማሰባሰብም እየሞከረ ስለሆነ የግብ ጠባቂውን መልቀቅ ደግሞ ይፈልጉታል። ክለቡን እንግዲህ ከተቀላቀለ ወዲህ ለአስተን ቪላ በጣም ጥሩ አፈጻጸምን እያሳየ ሲሆን በአውሮፓ እግር ኳስ ውስጥም ከሚገኙ ምርጥ ግብ ጠባቂዎች አንደኛው ለመሆን ችሏል። ፓሪስ ሰን ዠርሜንን ለመቀላቀል እድሉ ለእሱ በጣም አስደሳች ነው የሚሆነው። ይህም ደግሞ ትልልቅ ዋንጫዎች ላይ መወዳደር ወደሚችልበት ታላቅ ክለብም ለመቀላቀል የመጨረሻ እድሉ ሊሆን ይችላል። ፓሪስ ሳን ዠርሜን ባለፈው የውድድር ዘመን የሊጉን ዋንጫና የአውሮፓ ቻምፒየንስ ሊግን ዋንጫን ማሸነፍ ችሏል። በክለቦች የዓለም ዋንጫ ደግሞ ሁለተኛ ደረጃን ይዘው ማጠናቀቃቸው ይታወሳል እና በዓለም አቀፍ ደረጃ ከአርጀንቲናዊው ጋርም ትልልቅ ዋንጫዎችን ማሸነፍ እንደሚችሉ ይሰማቸዋል። በሪፖርቱ የተጠቀሰው የ30 ሚሊዮን ፓውንድ ዋጋ ለእንደሱ አይነት ጥራት ላለው ተጫዋች ተመጣጣኝ ዋጋ ይመስላል። በሙያው ላይም ከፍተኛ ደረጃ ላይ የሚገኝ ሲሆን ለመጪው የውድድር ዘመንም ለፓሪስ ሳን ዠርሜን ጠቃሚ ፊርማ ሊሆን እንደሚችል ጭምር የሚገምቱ መረጃዎች ናቸው በስፋት እየወጡ አሁን ላይ የሚገኙት። አሌሃንድሮ ጋርናቾ በ2025 የክረምት የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድን ለቆ ወደ ቼልሲ ሊያመራ እንደሚችል ዘገባው አሳየ። የ21 ዓመቱ አጥቂ ቼልሲን ለመቀላቀል ፍላጎት እንዳለው ተነግሯል። ዘ ቴሌግራፍ እንደዘገበው ቼልሲዎች ጋርናቾን ከረጅም ጊዜ ጀምሮ ሲከታተሉት የነበረ ሲሆን አሁን ደግሞ ስለ ተጫዋቹም መረጃዎችን የማጣራት ሂደት ላይ ይገኛሉ። ሪፖርቱ እንደሚያመለክተው የዝውውር መስኮቱ ከመዘጋቱ በፊት ቼልሲ ለተጫዋቹ ይፋዊ የዝውውር ጥያቄን ያቀርባል ተብሎ ነው የሚጠበቀው። የ21 ዓመቱ ተጫዋች ወደ ቼልሲ ፍላጎቱን ማሳየቱ ለቼልሲ ትልቅ ማበረታቻ ሆኗቸዋል። ቼልሲዎች ተጫዋቹን በተመጣጣኝ ዋጋ ለማስፈረምም ተስፋ አድርገው እየተንቀሳቀሱ ነው። ጋርናቾ በማንቸስተር ዩናይትድ ውስጥም ብዙ ተፈላጊነት የለውም። ስለዚህም መደበኛ የመጫወቻ እድሎችን ለማግኘትም ቡድኑን ለቆ መሄድ ይኖርበታል። ቸልሲ ይህንን እድል ሊሰጠው ይችላል። ቸልሲ በክንፍ ቦታዎች ላይም ተጨማሪ ጥራትና ጥልቀት ያስፈልገዋል። እናም የ21 ዓመቱ ተጫዋች ለቡድኑ ፍጥነት፣ ብልህነትን ያልጠበቀ እንቅስቃሴዎችን ጨምሯል። በማንቸስተር ዩናይትድ ችሎታውንም አሳይቷል። እናም ትክክለኛ መመሪያ ከተሰጠው ወደ ምርጥ የፕሪሚየር ሊግ ተጫዋችነት እንደሚቀየርም ምንም አይነት ጥርጥር የላቸውም። በቸልሲ መደበኛ የመጫወቻ እድል ማግኘት የእሱ ምርጥ አቋምን ሊያወጣ እንደሚችል ይታመናል። ቸልሲ ተጫዋቹን በተመጣጣኝ ዋጋ ማስፈረም ከቻለ በወደፊት ጊዜያቶቹ ላይ ይህ ዝውውር በጣም ትልቅ ትርፍን የሚያገኝበት ሊሆን ይችላል። ቸልሲዎች ደቡብ አሜሪካዊውን ተጫዋች ከማንቸስተር ሲቲ ወደ እነሱ ከተዘዋወረ በኋላ በዓለም እግር ኳስ ውስጥ ምርጥ ተጫዋች እንዳደረጉት ኮል ፓልመር ሁሉ ይህንንም አርጀንቲናዊ የደቡብ አሜሪካ ተጫዋች እንግዲህ እንደ እንግሊዛዊው ኮል ፓልመር ሁሉ ትልቅ ተጫዋች ለማድረግም ይሞክራሉ ተብሎ ነው የሚጠበቀው። ሪፖርቱ እንደሚያሳየው ከሆነ ቸልሲ 60 ሚሊዮን ፓውንድ የሚያመጣውን ዣቪ ሳይመንስን እንግዲህ እሱን ተጫዋች ለማስፈረም ከሱ በፊት ሶስት ተጫዋቾችን ለመሸጥ አቅደዋል። በቢልድ ዘገባ መሰረት ቸልሲ ክሪስቶፈር ኤንኩንኩን፣ ካርኒ ቹኮሜካን እና አርማንዶ ብሮሃን ከነዚህ ሶስት ተጫዋቾች ጋር ለመለየት አስበዋል። ይህም የሚያደርግበት ዋናው ምክንያት በቡድን ውስጥ ቦታን ለማደላደል እንደሆነ ነው የሚነገረው። ቸልሲ ለዣቪ ሳይመንስ ይፋዊ የዝውውር ጥያቄን እስካሁን ባያቀርብም ሊፈጸም የሚችል ዝውውር ላይ ግን ሰፊ ስምምነት አላቸው። የ22 ዓመቱ ዣቪ ሳይመንስ ባለፈው የውድድር ዘመን በጀርመን ድንቅ ብቃትን አሳይቷል እና ለቸልሲ ጠቃሚ ተመራጭ ተጫዋች ሊሆን እንደሚችልም ነው የሚገመተው። ዣቪ ሳይመንስ በተለምዶ ቁጥር 10 ቦታ ላይ እና በክንፍ መስመር ላይ መጫወት የሚችል ተጫዋች ነው። ተሰጥኦ አለው። በኳሱ ደግሞ ቀለል አድርጎ የሚጫወትና የተከላካይ ክፍልንም ማፍረስ የሚችል አይነት ተጫዋች ነው። በተጨማሪም በቋሚነት ጎሎችን ለማስቆጠርም የሚተጋ አይነት ተጫዋች ነው። ባለፈው የውድድር ዘመን 11 ጎሎችንና 8 አሲስቶችንም አድርጓል። ቸልሲ እንግዲህ ለጎልና እንዲሁ ደግሞ ጎሎችን ለማስቆጠር ፈጣሪ የሆነ ደግሞ ተጫዋች ያስፈልጋቸዋል። ኮል ፓልመር ላይ ጥገኛ ናቸው። ፓልመር እንግዲህ በማጥቃቱ ላይ ተጨማሪ ድጋፎች ያስፈልጉታል እና ከፍተኛ ተሰጥኦ ያለው ዣቪ ሲሞንስን ማስፈረም ብልህ ውሳኔ ይሆናል ተብሎ ይታሰባል። በአሁኑ ጊዜ በአውሮፓ እግር ኳስ ውስጥ ካሉ ምርጥ ወጣት አጥቂዎች አንዱ ተብሎ የሚታሰብ ሲሆን በቸልሲ ውስጥም ቁልፍ ተጫዋች ሆኖ ሊያድግ እንደሚችል በርካቶች ያምናሉ። ወደ ፕሪሚየር ሊጉ የመዛወር እድሉ ለወጣቱ አጥቂ ደግሞ አስደሳች ይሆናል ተብሎ ነው የሚጠበቀው። ራሱን በከፍተኛ ደረጃ መፈተንም ይችላል። እናም በእንግሊዝ ውስጥም መደበኛ እግር ኳስን መጫወት የበለጠ እንዲያድግም ሊያደርገው እንደሚችል ጭምር የሚያሳዩ መረጃዎች ናቸው አሁን ላይ በስፋት እየሰማን የምንገኘው። ወደ ቤተሰቦቻችን ስለምትከታተሉን ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። ትላንትና በነበረው ፕሮግራማችን ላይ በርከት ያላችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን ሰጥታችሁናል። ስምና አድራሻችሁን እየጠቀሳችሁ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው እንግዲህ ወደ እናንተ መልሰን የምናደርሰው። የመጀመሪያው ቤተሰባችን ፉአዴ እንኳን በደህና መጣ። ማንቼ በአሁኑ ሰዓት መሀሉ ላይ ቢሰራ የተሻለ ነገር፣ በተለይ ደግሞ አንድ ልምድ ያለውን አማካይ ቢያስፈርም ሁጅልማንድን የሚባለውን እንጂ የብራይተኑን ልጅ ልምድ ላይኖረው ይችላል። ስለዚህም ኮቢ ስላለ ነው። ናቲ ነኝ የደብረ ማርቆሱ ቀንደኛው የማንቼ ደጋፊ ሲል ሀሳቡን ሰጥቶናል። ናቲ ከልብ አድርገን እናመሰግናለን። ያው ከማንቸስተር ዩናይትድ ከአማካይ ስፍራ ተጫዋቾች ጋርም ስሙ በደንብ እየተነሳ ነው የሚገኘው። አንተ እንዳልከው ከሆይልማንድ ጋር ስሙ በተደጋጋሚ እየተነሳ ይገኛል። ይህ ተጫዋች ዴንማርካዊ ነው። በስፖርቲንግ ሊዝበን ነው ሲጫወት የምናውቀው። ከዚህ በፊት በሩበን አሞሪም ስርም የሰራ ተጫዋች እንደሆነ ይነገራል። ዩቬንቱስም ይህንን ተጫዋች ለማስፈረም ትልቅ ፍላጎት አለው። እንዲሁ ከዛ በተጨማሪ ግን ማንቸስተር ዩናይትድ ከብራይተኑ ካርሎስ ባሌባ ጋርም በጣም በትልቁ ንግግሮችን እያደረጉ እንዳለ ይነገራል። ምናልባት ይህንን ተጫዋች በዚህ ክረምት የተጫዋቾች የዝውውር መስኮት ለማግኘት ከባድ ሊሆንባቸው እንደሆነ እየተነገረ ይገኛል። ብራይተኖች ተጫዋቹን በዚህ ውድድር ዓመት ማቆየት ይፈልጋሉ። ዩናይትድ ግን ካርሎስ ባሌባን በፕሪሚየር ሊጉ እንግዲህ ልምድ ያለው፣ በፕሪሚየር ሊጉ ላይ በመጫወት ልምድ ያለው ነው። ከሁይልማንድ የተሻለ ይህንን ተጫዋች ለማስፈረምም ፍላጎት እንዳላቸው የሚያሳዩ መረጃዎችን እያወጡ ይገኛሉ። ሌላኛው አብድራሂም የተባለ ቤተሰባችን እናመሰግናለን ፏዴ ብሎኛል። እኔም ከልብ አድርጌ ነው የማመሰግነው። ሌላኛው ጸጋዬ አመኑ እባላለሁ ከሲዳሞ ወንዶ ገነት ነው የላከልኝ ይህንን መረጃ ከልብ አድርገን እናመሰግናለን። ፉአድ ባህሩ በመረጃ አቀራረብ ፍጥነት ትለያለህ፣ ትመቸኛለህ። ማንቸስተር ዩናይትድ ወደ ቀድሞ ገናናነቱ ይመለሳል፣ ለማየት ጠብቁ ሲል ጸጋዬ አመኑ የተባለ ቤተሰባችን ከልብ አድርገን እናመሰግናለን። ለሙገሳውም ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፏዴ እንዴት ነም? ሰዎች ቤንጃሚን ሼስኮ ከመጣም ሆይላንድ ይለቃል ይላሉ። እንዴት እንደሚያስበው አላውቅም። ነገር ግን ሊቨርፑል ስንት አጥቂ ነው ያለው? እሱም ይቅር በፈርጊ ዘመን እነ ካርሎስ ቴቬስ፣ እነ ቤርባቶቭ፣ እነ ዌይን ማርክ ሩኒ፣ እነ ክሪስቲያኖ ሮናልዶ። ስለዚህ ቤንጃሚን ሼስኮ ስለሚመጣ ትርፍ የሚሆን ተጫዋች አይኖርም። የግድ ተፎካካሪ መኖር አለበት። ዝርክዚም የ9 ቁጥር ተጫዋች ብቻ አይደለም፣ more የ10 ቁጥር ተጫዋች ሲጫወትም በጣም አሪፍ ሲሆን አይተናል። ስለዚህ ደግሞ በዚህ ዙሪያ ለሚነሳ ሀሳብ ቢቆም ደስ ይለኛልና እንግዲህ ቤንጃሚን ሼስኮ ቢመጣም፣ የዚህ ቤተሰባችን ሀሳብ ቤንጃሚን ሼስኮ ቢመጣም ራስመስ ሆይሉንድም ከክለቡ መልቀቅ የለበትም፣ ፉክክርን መፈጠር አለበት የሚል አይነት ሀሳብን የሰጠን ከልብ ከልብ አድርገን ነው የምናመሰግነው ውድ ቤተሰባችን። ሌላኛው ሀሳቡን የሰጠን ቤተሰባችን ሴሽኮ ማንቸስተር ዩናይትድ ይመጣል፣ እኔ እና ደግሞ አኔ እባላለው ከሳውዝ አፍሪካ ነው ይህንን ሀሳብ ምልክል ብሎኛል። ከልብ አድርጌ አመሰግናለሁ። ሼስኮ የማንቸስተር ዩናይትድ ቢሆን በጣም ደስ ይለኛል 100% ሲልም ጭምር ነው ሀሳቡን የላከልን። ከልብ ከልብ አድርገን እናመሰግናለን። ሌላኛው ቤተሰባችን በሴሽኮ የማንቸስተር ድረስ በጣም ጓጉቻለሁ ያለን ደግሞ ተስፋዬ ንጉሴ የተባለ ቤተሰባችን ነው። እናመሰግናለን። Welcome to Liverpool አሌክዛንደር ኢሳክ ያለንም ቤተሰባችን አለ። ከዚህ በፊትም ሀሳቡን በተደጋጋሚ ሰጥቶናል። ናሆም አበሃል እባላለሁ እንግዲህ ከኤርትራ እንደላከልንም ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው ስለምትከታተለን ከልብ ከልብ አድርጌ አመሰግናለሁ። ሌላኛው ይመች ያለን ቤተሰባችን አለ። ስሙን አልጠቀሰልንም። እናመሰግናለን ለሀሳቡ ግን።
ማሙሽ ከዝዋይም እንዲሁ ሀሳቡን ሰጥቶናል። ኤዜ በእርግጠኝነት አርሰናልን ይቀላቀላል ሲል ነው ሀሳቡን ያጋራን። ከልብ አድርገን እናመሰግናለን ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። በዚህኛው ፕሮግራማችንም comment ስር እንግዲህ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት እንድታጋሩን በአክብሮት ነው የምንጋብዘው። ነገ ጠዋት በሚኖረው ፕሮግራማችን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ስምና አድራሻችሁን እየጠቀስን በድጋሚ ወደ እናንተም የምናደርስ ነው የሚሆነው። ስለምትከታተሉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን እንግዲህ ማንቸስተር ዩናይትድን፣ አርሰናልን፣ ሌሎችን የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮችን ያነሳንበት ፕሮግራማችን ይህንን ይመስል ነበር። ቆይታችሁን ከኛ ጋር ያደረጋችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ይህንን ቻናላችንን ያልተቀላቀላችሁ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ አብሮነታችሁን እንድታሳዩን በአክብሮት ነው የምንጋብዘው። እንዲሁ ቪዲዮአችንን like እያደረጋችሁ ደግሞ አዳዲስ መረጃዎች እንዲወጡም ቶሎ ቶሎ እንዲደርሳችሁ እንድታደርጉ በአክብሮት እንጋብዛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ጭምር ነው በአክብሮት የምመኘው።